ብዙዎቻችን ለሌሎች የማንለውን አሉታዊ ንግግር ለራሳችን ግን እንላለን። ከራስ ጋር ያለ አሉታዊ ንግግር ምንድን ነው? መገለጫና ምልክቶቹስ የሚለውን በዚህ ቪዲዮ እንመለከታለን። እስከ መጨረሻው አብራችን ቆዩ። በቀን ውስጥ ከ60 እስከ 80 ሺህ ሀሳቦች እናስባለን። ከዛ ውስጥ 80% የሚሆነው አሉታዊ ነው። አሉታዊ ንግግር የውስጣችን ድምፅ እጅግ በጣም ክፉ ሀሳብ ላይ ሲሆንና ትኩረቱን ሙሉ በሙሉ መጥፎ ነገር ላይ ሲያደርግ የሚፈጠረው ነው። ይህንም 70% የሚሆነውን በዘልማድ እናደርገዋለን። እየተከናወነ እንዳለ ራሱ አናስተውልም። የአሉታዊ ንግግር መነሻዎች ምንድን ናቸው? የመጀመሪያ የልጅነት ገጠመኞች፣ በልጅነታችን ሰዎች አሹፈውብን ንቀውን የሚያውቁ ከሆነ። ሁለት፣ የማህበረሰብ ተጽዕኖ፣ የሆነ ጊዜ ተሳስተን በዛው አትችልም፣ አይሆንልህም የሚሉን ከሆነ። ሌላ ደግሞ የቀደመ ልምዳችን ወይም ከዚህ በፊት ከስረን ምናውቅ ከሆነ፣ ከተከዳን፣ በትምህርታችን ከወደቅን እና የስሜት ቁስል ከራስ ጋር ያለ የአሉታዊ ንግግር መነሻዎች ሊሆኑ ይችላሉ። ከራስ ጋር አሉታዊ ንግግር ያለው ሰው አምስት መገለጫዎች፣ 5 C's ይሏቸዋል። Complaining፣ በሁሉ ነገር አቃቂር የሚያወጣ፣ የሚያማርር። Concerned፣ ሁሉ ነገር ይመለከተኛል ብሎ ራሱን የሚያስብ። Criticizing፣ ለትችት የፈጠነ። Commiserating፣ ብሶተኛ ወይም ሀዘንተኛ፣ ሙሉ ነገሩን በቃ በሀዘን የሚገልጽ። የመጨረሻው catastrophizing፣ ትንሽዬ ነገር ተፈጥሮ እሱ ግን እጅግ በጣም አግዝፎ የሚመለከት። ከራስ ጋር አሉታዊ ንግግር ያለው ሰው ምን አይነት ንግግሮችን ሊጠቀም ይችላል? የራሱን ባልሆነ ጥፋት ለዚህ ሁሉ ጥፋት እኮ ተጠያቂው እኔ ነኝ፣ እኔ እኮ አልችልም፣ እኔ አልረባም፣ ሰው ሁሉ አይወደኝም፣ ህይወት ፍትሐዊ አይደለችም እያለ ከራሱ ጋር ሊያወራ ይችላል። አሉታዊ ንግግር ከራሳችን ጋር የምናወራ ከሆነ የተለያየ የጎንዮሽ ጉዳቶችን ያስከትልብናል። ለምሳሌ ለብዙ የአእምሮ ህመም መንስኤ ነው። ለራስ የሚሰጥ ክብርና በራስ መተማመንን እጅግ በጣም ይቀንሳል። የእንቅልፍ መዛባት ያስከትላል። ጭንቀት፣ ውጥረት፣ ድባቴ መገለጫችን ይሆናል። ተስፋ ማጣት ይታይብናል። ብዙ ነገር የምናስበው ደስ ማይል ስሜት ስለሚፈጥርብን በዚህም ተስፋ ቢሶች እንሆናለን። ሌላ ከማህበረሰብ ራሳችን እንድናገል ያደርገናል። ገና ለገና እነሱ እንደዚህ ሊሉኝ ይችላሉ ብለን አስበን ማለት ነው። ከዚህ ባሻገር ራስ ምታት፣ የሆድ ህመም፣ ድካም፣ የበሽታ መከላከል አቅም ማጣት፣ እነዚህም አሉታዊ ንግግር ከራሳችን ጋር ሲኖረን የጎንዮሽ ጉዳት ማሳያዎቹ ናቸው። አንድ ሰው አሉታዊ ንግግር አለበት ከራሱ ጋር ስንል ማሳያ ምልክቶች አሉ። አንደኛ፣ ከሁሉም ነገር ላይ የትም ቦታ ስህተትን መፈለግ፣ fault finders እንደሚባለው። ሁለት፣ ሰዎችን የበታች ራስን የተሻለ አድርጎ መመልከት። ሶስት፣ ሙገሳን መፈለግ፣ ትችት ግን ፈጽሞ አለመቀበል። አራት፣ ፈጥኖ መፈረጅ፣ የሆነ ጫፍ ይይዛል፣ ይወስናል፣ ወዲያው ፍርጃ ነው። አምስት፣ ችሎታን ወይም ብቃትን መጠራጠር። ይሄ ምንን ያስከትላል? በትምህርት፣ በስራ፣ በኑሮ ላይ ፍላጎት ማጣትን ያስከትላል። አሉታዊ ንግግር ከራሳችን ጋር ያለ እጅግ በጣም የሚጎዳና የአምስቱንም የህይወት ዘርፎቻችን በአካላዊ፣ በአእምሯዊ፣ በመንፈሳዊ፣ በስሜታዊ፣ በማህበራዊ ግንኙነታችን ላይ እጅግ በጣም ትልቅ ተጽዕኖ አለው። ታዲያ አሉታዊ አስተሳሰቦችን እንዴት አድርጌ ወደ አዎንታዊ ሀሳብ ልቀይራቸው የምትሉ ከሆነ በቀጣይ ቪዲዮ ምላሽ ይዘን እንቀርባለን። እስከዛው በቸር ቆዩ።